ሰላም ሰላም ውድ ቤተሰቦቼ፣ እንደምናችሁ። ዛሬ ደግሞ በሌላ ምርጥ ቪዲዮ ተገናኝተናል። ዛሬ የማሳያችሁ የሙልሙል ዳቦ አገጋገር እንዴት አድርጌ እንደምጋግረው አሁን አሳያችኋለሁ። ለኦርቶዶክስ እምነት ተከታዮች እንኳን ለደብረ ታቦር በዓል በሰላም አደረሳችሁ እያልኩኝ ቪዲዮዬን አሁን እጀምራለሁ። እዚህ ጋር ለብ ያለ ውሃ አዘጋጅቻለሁ። 2 የሻይ ማንኪያ እርሾ አደርግበታለሁ። እዛ አንድ የሻይ ማንኪያ ስኳር ጨምሬ አማስዬ ብድግ እስከሚል ድረስ እርሾአችን እንጠብቃለን። ይኸው እንደዚህ ብድግ ብሎልኛል። አሁን የማቦካበትን እቃ አጥቤ እሱ ላይ አዘጋጅቻለሁ። እንደዚህ እርሾአችንን አድርገን ዱቄት ነፍቼ ያዘጋጀው ዱቄት አለ። እናንተ ያው እንደምትጋግሩት ብዛት ነው ማድረግ ያለባችሁ። እኔ የተጠቀምኩት 3 ብራውኑን እና 2 ከግማሽ ነጭ ዱቄት ነው የተጠቀምኩት፣ ፍርኖ ዱቄት። እዚህ ጋር የጤፍ እርሾ ነው የተጠቀምኩት። ጥቁር አዝሙድ፣ የዳቦ ቅመም እና ዘይት አድርጌ በደንብ ያው እዚህ ጋር ጨው ነው የጨመርኩት። አሁን በደንብ አድርገን ብክት እናደርገዋለን። ያው መታሸት ስለሚፈልግ እናሸዋለን። ይኸው እንደዚህ ከ5 ሰዓት ከ6 ሰዓት በኋላ እንደዚህ ኩፍ ብሎልኛል። ኮባዬንም አጥቤ አዘጋጅቻለሁ። አሁን ወደ እየሞለሞሉ የምንጋግርበት እቃ ላይ መደርደር ነው። ይኸው እንደዚህ እያደረግን ሞልሞል ሞልሞል እያደረግን የምንጋግርበት እቃ ላይ ድርድር ማድረግ ነው። ያው ሁልጊዜ በየአመቱ እንጋግራለን። እናም መጋገር የሚፈልጉ ልጆችን ለማስታወስ በቀላሉ እንደዚህ ማግኘት የሚቻልበት፣ እንደዚህ ኮባ ደግሞ ቶሮንቶ የምትኖሩ ልጆች ኖፍሪስም ይገኛል እና እንደዚህ መግዛት ይቻላል። እንደዚህ በቀላሉ እንደዚህ ቤታችን ጋግረን አመት በዓላችንን እንደዚህ እናሳልፋለን። ይኸው እንደዚህ እንደ ሙልሙል እያደረግን ሁሉንም እንደዚህ ከላይም እንደዚህ ክምር እናደርገዋለን ማለት ነው። ወደ ላይም እንደዛ እያደረግን፣ ምክንያቱም ፓትራይ ትንሽ ስለሆነች መጋግርባት ያው ወደ ላይ አረግበታለሁ። ያው አገር ቤትም ገበር ምጣድ ላይ ሲጋገር ከላይ የሚያረጉበት የለ እንደዛ ማለት ነው። እና በጣም ቆንጆ ደስ የሚል የሆነ ሽታው በኮባም ሲሆን ልክ የአገር ቤትን ዳቦ ቅመም ስላለው ልክ እንደዛ ለማስመሰል ጥሬ ያለውም ሆኗልም። በጣም ትወዱታላችሁ። እንደዚህ ሰርታችሁ ጋግራችሁ ማታውቁ ካላችሁ ሞክሩት። እንደዚህ በቀላሉ ቤታችን ሰርተን ጋግረን መብላት። ይኸው እንደዚህ አድርገዋለሁ። Oven ኤን በ400 አግያለሁ። ያው ሲበስል ደግሞ እንገናኛለን። ይሄ ውድ ቤተሰቦቼ እንደዚህ በስሎ የሚያምር ሆኖ በስሎ ወጥቷል። በጣም ነው ደስ የሚለው፣ ያስጎመጃል። ትኩስ ነው። ያው ለማሳየት ብዬ እያቃጠለኝ ነው። በጣም ትኩስ ነው ዳቦ እንደዚህ በስሎልኛል። በጣም የሚያምር ቆንጆ የሆነ የዳቦ አገጋገር ነው። የሙልሙል አገጋገር እንደምትወዱት ተስፋ አድርጋለሁ። እናንተም እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት። የኮባው እንደዚህ እያነሳን ቁጭ እናደርገዋለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ ኮባውን ልጬ ጨርሻለሁ። በጣም ነው ደስ የሚለው፣ የሚጣፍጥ፣ የሚያስጎመጅ የሙልሙል አሰራር ነው። እንደዚህ በቀላሉ እናንተም ሰርታችሁ ቤታችሁ ሞክሩ ትላለው። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደወል ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አድርጋለሁ። ሁላችሁም ለበዓሉ እንደዚህ ጋግራችሁ ማሳለፍ፣ በቀላሉ ጋግራችሁ ማሳለፍ ትችላላችሁ። ትዝታ ያለባችሁ፣ የልጅነት ትዝታ ያለባችሁ እንደዚህ ጋግራችሁ አምሮታችሁን ትወጡ ላለው የዛሬ ቪዲዮ ይህንን ይመስል ነበረ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።